መልካም አዲስ ዓመት በእንግሊዝ የምትቆጥሩ። እንግዲህ ያው በእስልምና አዲስ ዓመት የለም ይላሉ። እንግዲህ እኛ ደግሞ እንደ ሰው እንደ ሀገር መልካም አዲስ ዓመት፣ እንኳን ከሸገር አሸጋገራችሁ ከአሮጌው ወደ አዲሱ፣ አዲሱ የሰላም የፍቅር የጤና ያድርግልን። ጥሩ ነገር የምንሰማበት፣ ሀገራችን ሰላም፣ በስደት ያሉት በሀገራቸው ገብተው የሰላም ኑሮ እንዲኖሩ፣ በእስር ቤት ያሉትም አላህ ነጃ ይበላቸው። በቅርቡ በአዲሱ ዓመት አዲስ ወሬ ያሰማን። ይህን ይመስላል አዲስ ዓመት። ምናልባት ለእስረኞች ጥሩ ነገር አቅዶ መጥቶ ይሆናል። ምናልባት በስደት ላለነው ጥሩ ነገር አስቦ ይሆናል። ምናልባት ከዚህ በላይ እዚህ በኋላ የምናስበው እቅዳችን ሊሳካ ይችላል። ምናልባት ልጅ የሌለን ልጅ፣ ትዳር የሌለን ትዳር፣ ባላችን ጋር የተጣሉ ያልተጣሉም በትዳር ላይ ምናልባት በቃ እቅዱ በዚህ ዓመት ይህንን እቅድ ወይ አገባለሁ የምትልም አትጠፋ። እቅዳችሁን አላህ ያሳምርላችሁ፣ ምኞታችሁን አላህ ያሳካላችሁ። ያው አዲስ ሲመጣ አዲስ ነው፣ ብሩህ ተስፋ ማለት ነው። ይህን ይመስላል። ኦ መልካም ልደት፣ ልደት ነው የሚባል። ያው እንግዲህ በነገራችን ላይ በእስልምና የለም ማለት ነው። እንግዲህ ያው ኢትዮጵያዊ ነን። ያው ቀኑንም ስለምንቆጥርበት ምናልባት ኬክ ብንቆርስበት ምን ችግር አለው? እና ይህን ይመስላል 2022። መልካም አዲስ ዓመት። የ2021 2021 ሊገባ ሲል ላገባ በ27 ነበረና ያው 2 ዓመቴም አስመልክቼ በዛውም ኬክ ይሄን ይመስላል ማለት ነው። ኬኬ ማለት ነው 2 ዓመቴ ሰምታችኋል። ያው 2 ዓመቴ የትዳር አዲሱ ዓመት ምን እንደሚያስብል ሁለተኛ ልጅ ያርግልሽ በሉኝ። ሰምታችኋል። ያው አንድ ልጅ ጠጋ አለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂው ተከታታዮች ሁላችሁም፣ ዛሬ ደግሞ ቀውጥ አድርገዋለሁኝ። በቃ በሱቁ ምናምን ሞል ለሞል 2020 ብዙ ነገር ማለት ነው ይቀንሳል ምናምን discount ምናምን ይባል ነበር ማለት ነው። ምንም ነገር እንደገና 2022 አዲሱ ዓመት ሲመጣ ሁሉ ነገር ጨምሯል። አንድ አንድ discount ነገር የለውም። በቃ ቀወጥ ነው ሱቁ፣ ሞባይሉ ምናምን ምን ልበላችሁ የቀነሰ ነገር የለም። እና ድሮ ማለት የ2021 2019 20 ምናምን ሲገባ ማለት ነው በጣም ደስ ይል ነበር። አሁን ግን ምንም ነገር የለም። ወላ አንድ ነገር፣ ወላ አንድ ነገር ምንም discount ነገር የወጣ የለም። በዛ ሱጥ ሱጥ ምናምን ብንልም ምንም ነገር እዩት እንደምታዩት ነው። ዝም ብለን ቀውጠ ነው ወጣነ። ከሰው ጋር ነበር የገባው እና በቃ እረፍት ነበርኩኝና እንዲህ ስንጓለል ምንም የሚታይ ነገር የሚነሳም የለም። ያው ለብርድ ጅኬት አዲስ አዲሶች መጥተዋል ሞል ውስጣ ያው ለበረዳችሁ ማለት ነው። በአሁኑ ሰዓት አሁን እንጃ ቆማጣ ያስተካቅፋል ምናምን ይባላል። ቆማጣ እኛ ቆማጦች አንገኝም ብለዋልና መልካም መልካም ጃኬቶች አሉ ሞል ውስጣ ማለት ነው። በነገራችን ላይ ወደ ሳውዲ አረቢያ ደስ የሚለው ልብሶች አሉ፣ እቃውም እንደዚሁ። ግን ልብሶች ከዚህ ሀገር ይዘን የምንሄደው ለኢትዮጵያ ቆንጆ ናቸው። ግን አሁን አሁን ግን ያው ቀረጥ ስለተባለ አያስፈልግም፣ ብራችሁን ያዙ። እኔ ገባሁኝ አንድ ሳልገዛ ነው የወጣሁኝ። ቆጣሪ ነገር ነኝ። ውይ ቦርሳው ምናምን ምናምን እና ምንም አልገዛሁም። እንደምታዩት ዝም ብዬ ያለ አይደል ስንጓለን ምናምን አምሽቼ መጣኝ። ወደ ምንድን ነው የሚባል ደግሞ ወደ ባዲ ምናምን እንደዚሁ ርካሾች እቃዎች አሉ። ግን አሁን ሰዓት እኔ መያዝ የፈለኩ ብሬን ነው። ብሬን ቁጥር አድርጌ ወደ ሀገር ቤት እገዛለሁ የሚለውን አሰብኩኝና በቃ አይቼ walk አድርጌ መጣሁኝ። ቤተ መቀመጥ ያው ውጭ ስንወጣ አመነት ተንፈስ እንተንፍስ እንላለን እና ከቤት ከምንቀመጥ አንዳንድ ነገር ማየት ደስ ይላል። ያኔ ዘና ትላላችሁ። እረፍት ስንወጣ አንዴ ደስ የሚለው ይሄ ነው እና እንወጣለን፣ አንዳንድ ነገሮች እንገዛለን እና ምንም discount የለማ። ዛሬ ወጥተን ሳለ ምንም discount ነበር፣ ምንም የለም። እና ደግሞ እዚህ ደግሞ የኢጃዛ ቤት ምግብ ምናምን ቅቅል ምናምን ቀቅለን እየበላን ነው። ምን ያው ሆድ ይበላል አያመሰግንም እንጂ አይደል? ሆድ ይበላል። ምን ነው አልናገርም አልኩ። ተናገር እንጂ እና ሆድ እንግዲህ ሙያዬን ደግሞ እዩት በዛው ማለት ነው። ዞርነ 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 መጣንና ደግሞ እዚህ ምናምን ቆላ ቆላ እያደረግን ደግሞ አይዋ ኬክ እኮ አለ። ኬኩ ገና ነው። ኬኩን ደግሞ መጨረሻ ላይ እናስገባዋለን። ኬክ ገና ነው። ይሄ እራት ጥብስ ጥብስ ነው የሚባል ያው ቅቅል እንደ ቅቅል ነው። በጣም የምወደው በነገራችን ላይ እኔ የምሰራው አለውኝ እወዳለሁ ማለት ነው። በርበሬ ብዙም ነገር እንትን ከምበላ አልጫ ምናምን ደስ ይለኛል። እንግዲህ ራሴው ሰርቼ ራሴው ነው የምበላ። ይህን ይመስላል። ኬክ አለን። የ2022 ኬክ ይቆርሳል። የ2022 ኬክ አለን እንቆርሰዋለን። ስንት ሰዓት ቀረው? 2022 አልገባም ገና ነው ሰዓቱ እንዴ? መቼ ነው የሚመጣ? ግማሽ ሰዓት የግድ 2021 ሲያልቅ እሱን እንቀብረውና 2022ን እንቀበለዋለን። በቃ ይህን ይመስል ነበር። ራሱ ተበልቷል እንደምታዩት ነው። ከዛ ቡና ደግሞ አለ። ቡና አሁን ደግሞ ቡና ይሸታችኋል። ቡና ድባብ ምናምን የቡና ምናምን እየተመረቀ ነበረው። ነገራችን ላይ እህቴ እየመረቀች ነበረና ሀገራችንን ሰላም ያርግልን። በእስር ቤት ያሉትን ነጃ ይበላቸው። የጨነቀ ጭንቀታቸውን አላህ ነጃ ይበላቸው። በውጭ ሀገር ሁሉም በቃ በእስር ቤት ያሉትን ያ አላህ እያለች ነበር። ወላሂ ናድዋ እያደረገች ነበረ። አጋጣሚ ጫጫታ ስለነበረው አላስገባሁትም። ምርቃን በጣም ኃይለኛ ምርቃን ነበረው። እንግዲህ ይህን ይመስላል። ቡናውም ሲታጠስ ምናምን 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 በቃ እንደምታዩት ነው። ደስ የሚል ምሽት ነበረ። በነገራችን በጣም ብዙ ምርቃን ነበረው፣ ግን አልገባልኝም። መርቃለች እህታችን ቡናውን እያጣጣሰች ምናምን። እስካሁን ቡና አልመጣም ገና ነው። ሲቀዳ የለም እንዴ? በቃ ቡናው እንግዲህ ቀጥ ብሏል። አላውቅም ምን እንደሆነ ቡናው ብቻ ድምጡን አጥፍቷል እስከሚቀዳ እየተቆላ ምናምን እኮ የጤሰው ሁሉ የት አለ? በነገራችን ላይ ያው እንግዲህ ይህን ይመስላል። ይህንን ነው የሚመስለው እረፍታችን። ዛሬ እረፍት ነበር ነው። እረፍታችንን በዚህ ያሳለፍን እንግዲህ እንደምታዩት ነው። እና ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያርግልን። በስደት ያሉትንም አላህ ነጃ ይበላቸው። ወላሂ ከባድ ነው፣ በጣም ነው የሚያሳዝኑት። ሁሉም ጭንቀት ላይ ነው፣ በጣም ጭንቀት ላይ ነው፣ ጭንቀት ጭንቀት ነው። እና ያ ረቢ ያ ረቢ እስከ መቼ ያ ረቢ ያ አላህ ኧረ እባክህ አላህ በቃህ በለን፣ በቃህ በላቸው። ሁላችንም በጭንቀት ያ ረቢ ዱዓችን ተቀበለን። አላህ ዝም አትበለን፣ ዝም አትበለን ያ ረብ ላለን ያ አላህ። ሁሌም ስሰግድ ሁሌም ዱዓ አደርጋለሁኝ እና ያ ረቢ ነው የምለው። ሁሌም ያ ረቢ እባክህ መጥፎ ነገር ያ ረቢ አንተ ነጃ በለን እባክህ። በስደት ያሉትንም አላህ ነጃ በላቸው። እስከ መቼ እስከ መቼ በስደት ስቃይ በዛ በዛ። ያ አላህ ያ ረቢ ያ ረቢ አንተ ነህና አዋቂ ሁሉን ጌታ ያ ረቢ ያ አላህ። ወላሂ በጣም ነው በጣም ነው በጣም ነው የሚያሳዝን እና ይሄን ይመስላል። አብሽሩ ሁላችሁም አብራችሁን ስለቆያችሁ በጣም እናመሰግናለን። እንደዚህ ነው እንግዲህ ውሏችን፣ ምሽቱ እንደዚህ ነው። በቃ ዳቦ ምናምኑ ቡናው በቃ ደስ ይላል፣ ደስ ይላል። እንደምታዩት ነው እንደምታዩት። ማሻላ በቃ ደስ የሚለው እረፍት ቦታ ማለት ነው። ቅርብርብርብ ቦታ አድርጉና ያው እንዳሁኑ ሳይሆን ማለት ነው ሀገር ሰላም ባለበት ተነጋግረን ነው የምንወጣው እረፍትና እዛም እዛም በቃ ሆ በቃ የሀገር ቤት ትዝታ ነው። ቡና ተጠራርተ ምናምን በየቤቱ ምናምን ቁጭ ብለን በቃ ደስ ይላል። ግን አሁን በቃ ያው ያለው ከሌለው መገናኘት ስለማይቻል በጣም ከባድ ነው።
እና ሁሉም በጭንቀት ነው። ያው የሀሳቡን ወይም የሆነ የምኞቱን አይደለም፣ ደስተኛ አይደለም ሆኖ አይደለም የሚወጡት።